ሩሲያ የትራምፕ የዩክሬን የተኩስ ማቆም ውጥን ለምን ውድቅ አደረጉት የሚለው ሐሳብ ዓለምን እያነጋገረ ነው። ቭላዲሚር ፑቲንና የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩክሬን ኔቶ ስለመግባቷ ብቻ ሳይሆን ሌሎች ጉዳዮችንም አብረን እናያቸዋለን እያሉ ይገኛል። ሩሲያ የዶናልድ ትራምፕን ከፊል የዩክሬን ሰላም እቅድ አጣጥለዋለች። ሩሲያ የትራምፕን የሰላም ሐሳቦች ውድቅ ማድረጓ ፖለቲካዊ ትርጉም ውስብስብ ነው የተባለ ሲሆን፣ መጪው የአሜሪካ አስተዳደር በኪየቭና በሞስኮ መካከል ሰላም ለመፍጠር የሚያደርገውን ጥረት ጥያቄ ውስጥም ያስገባል። የትራምፕ መምጣት የጦርነቱን ባህሪ ሊለውጠው ይችላል ቢባልም አሁን ላይ ያለው እሰጥ አገባ አደገኛ ሆኗል። ትራምፕ አዲስ የተሟላ ስትራቴጂ ይዘው እንዲመጡ ይፈልጋሉ የክሬምሊን ፖለቲከኞች። የዶናልድ ትራምፕ የዩክሬን ልዩ መልእክተኛ ሆነው የተሾሙት ዲፕሎማት የዩክሬንና የሩሲያ ጦርነት መቋጨት እንዳለበት አሳስበዋል። 3 ዓመታት ሊደፍን አንድ ወር ገደማ የቀረው ጦርነት በሚቀጥሉት ጥቂት ወራት መፍትሄ ሊያገኝ እንደሚገባ መናገራቸውም ተጠቅሷል። ዶናልድ ትራምፕ ስልጣን የያዙ እንጂ በዩክሬን ያለው ጦርነት በአንድ ቀን እንደሚቋጩት ቃል ገብተዋል። ትራምፕ ይህን እቅዳቸውን እንዴት እንደሚያሳኩት ዝርዝር መረጃ አልሰጡም። ነገር ግን ምርጫውን ካሸነፉ በኋላ በርካታ ተንታኞች ትራምፕ ጦርነቱን ሊቋጩት ይችላሉ የሚል እምነት አላቸው። አዲሱ የአሜሪካ ፕሬዝዳንት ዩክሬንና ሩሲያን ወደ ውይይቱ ጠረጴዛ ሊያመጧቸው እንደሚችሉ ይታሰባል። ፕሬዝዳንት ዜሌንስኪ ጥንቃቄ በጎደለው ንግግራቸው በሚመጣው የአውሮፓውያኑ ዓመት ጦርነቱ በዲፕሎማሲያዊ መንገድ ሊቋጭ እንደሚችል ፍንጭ ሰጥተዋል። በሩሲያና በዩክሬን መካከል ወደ ጦርነት የወሰዳቸው ጉዳይ ብቻ መፍታት በቂ አይሆንም፣ በርካታ የቀደሙ የቤት ስራዎች መሰራት እንዳለባቸውም ፑቲን አስገንዝበዋል። ሩሲያ ዩክሬን የኔቶ አባል እንዳትሆን ዋስትና እንዲሰጣት ስትጠይቅ ነበር። ፕሬዚዳንት ትራምፕ ይህን ጥያቄ በማሟላት ጦርነቱን ለማቆም ቢሞክሩም የሩሲያ ጥያቄ የሚመለስ አይሆንም። ዶናልድ ትራምፕ በቅርቡ ከታይምስ መጽሔት ጋር ባደረጉት ቃለ ምልልስ ኪየቭን አንተዋትም ማለታቸው አይዘነጋም። ፕሬዚዳንት ከሆኑ በኋላ ደግሞ ጦርነት አይኖርም ብለው እንደሚያምኑ ተናግረዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ የተመራጩ ፕሬዚዳንት የሰላም እቅድ መሰረታዊ መነሻዎች አሳማኝ አይደሉም ብላ ታምናለች ብለዋል። ላቭሮቭ ትራምፕ ፕሬዝዳንት ቢሆኑ ኖሮ ጦርነት አይቀሰቀስም ቢሉም ነገር ግን ጦርነቱን ለማስቆም አይችሉም ብለዋል። ዜሌንስኪ በተደጋጋሚ የዩክሬን ግዛቶች እስካልተመለሱ ድረስ ለንግግር እንደማይቀመጡ ሲያስታውቁ ቆይተዋል። እሳቸው እንደሚሉት በአውሮፓውያኑ 2014 በሩሲያ ቁጥጥር ስር የዋለችው ክሬሚያ መመለስ አለባት። ምንም እንኳን ትራምፕና ዜሌንስኪ ያላቸው ግንኙነት በውጣ ውረድ የታጀበ ቢሆንም ተመራጩ ፕሬዝዳንት ግን ከዩክሬኑ አቻቸው ጋር ያላቸው ግንኙነት መልካም እንደሆነ ይናገራሉ። የትራምፕ ተቃዋሚ የሆኑ ዲሞክራቶች ግን ተመራጩ ፕሬዝዳንት በጦርነቱ ዙሪያ ያላቸው አቋም ዩክሬን ራሷን አሳልፋ እንድትሰጥ የሚያደርግ ነው በማለት ይተቿቸዋል። ለሩሲያ ፕሬዝዳንት ቭላዲሚር ፑቲን አሳልፈው የመስጠት አመለካከት አላቸው ሲሉም ይወቅሷቸዋል ዶናልድ ትራምፕን። ሩሲያ በበኩሏ ከዩክሬን በጦርነት የቀማችውን ቦታዎች የመመለስ አዝማሚያ አይታይባትም። በቀዝቃዛው ጦርነት ዩክሬን ሀገር እንድትሆን መደረጓን አይቀበሉም በሚል የሚተቹት ፑቲን የሩሲያ ግዛቶችን ጠቅልለው ይወስዳሉ በሚል በምዕራቡ ይወነጀላሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወታደሮቻቸው ወደ ዩክሬን ዘልቀው እንዲገቡ ቀጭን ትዕዛዝ ያስተላለፉት ሐሙስ የካቲት 17 2014 ዓ.ም ነበር። የአለቃቸውን ትዕዛዝ በተጠንቀቅ ሲጠብቁ የነበሩት እስከ አፍንጫቸው የታጠቁ የሩሲያ ወታደሮች ወደ ምስራቃዊቷ የዩክሬን ግዛት ዶንባስ ገስግሰዋል። የዩክሬን የወቅቱ ፕሬዝዳንት ቪክቶር ያኑኮቪች ውድቀት ለሩሲያ አደጋ ሆኖባታል። በመቀጠልም በርካታ የምዕራባውያን አገራትና ድርጅቶች ማለትም ኔቶና የአውሮፓ ህብረት ወታደራዊ ኃይሉን መልሶ ለመገንባት ወታደራዊ እርዳታ መስጠት ጀምረዋል። በተለይም የዩክሬን ታጣቂ ኃይሎች እንደ አውሮፓውያኑ አቆጣጠር ከ2019 ጀምሮ የቱርክን ቤይራክታር TB2 ሰው አልባ አውሮፕላን ወይም ድሮን ማግኘት መጀመራቸው ውጥረቱን እያባባሰው ሄዷል።